የተከበራችሁ የዝግጅታችን ተከታታዮች፣ በማድመጥ ላይ ያላችሁ ዝግጅት የሚተላለፈው ከሰላም ሬዲዮ ነው። ዝግጅታችን እስከ 3 PM ድረስ ይቀጥላል። የሪል ስቴት ባለሙያ እንዲሁም የፋይናንስ አማካሪዋ፣ የሰላም ሬዲዮ ደግሞ ቤተኛ የቲ ሳቱ ዛሬም አብራናለች። የቲ፣ በድጋሚ እንኳን ወደ ሰላም ሬዲዮ ስቱዲዮ በደህና መጣሽ።
እንኳን ደህና ቆያችሁኝ ንጋት።
በምንገኝበት በሰሜን አሜሪካ ከያዝነው ወር መጨረሻ ጀምሮ በተከታታይ የበዓል ጊዜያቶች ናቸው። Holiday season ይሉታል። በዓል ሲነሳ ደግሞ ቀድሞ ታሳቢ የሚሆነው ለዘመድ ለወዳጅ የሚበረከት ስጦታ ነው። በአጠቃላይ የበዓል ወጪ። አንቺ ደግሞ በፋይናንስ የማማከር አገልግሎት ሰጪ ባለሙያ ነሽ። እንደው ከወዲሁ ለዝግጅትና ለጥንቃቄ እንዲመቸን ይህንን የበዓል ወቅት እንዴት ልናስተናግደው ይገባል ትያለሽ?
ጥሩ ጥያቄ ነው ንጋት። መስጠት በህይወታችን ዋናው ነገራችን ሊሆን ይገባል ብዬ ነው የማስበው እና ወቅት አለው በእርግጥ የምንሰጥበት በተለያዩ ጊዜዎች፣ የግድ holiday season መሆን የለበትም። ግን አንድ ሰው ለመስጠት መጀመሪያ ሊኖረው ይገባል። ስለዚህ ስንሰጥ እንዴት አይነት በምን አይነት ሁኔታ ነው የምንሰጠው ሲባል ብዙ ጊዜ ብዙ ሰው በከፍተኛ ደረጃ credit card ኡን charge በማድረግ ከአቅም በላይ ራሱን ገፍቶ ሰዎችን ለማስደሰት የሚሞከር ሙከራ አለ። ስለዚህ እየወደቅን ነው ሰዎችን ለማስደሰት የምንሞክረው ማለት ነው። ስለዚህ እንደሱ መሆን የለበትም። በ financial ዓለም ውስጥ እንግዲህ ገንዘብ ሁል ጊዜ ስራ ሊሰራ የተፈጠረ ነገር ነው ብዬ ነው ማምነው። በዚህኛው በኩል maybe ሰዎች በቃ ተቀብለናል፣ ሰርተን ያገኘነው ነው፣ መጠቀሚያ ነው ብለው እሱኑ ነው የሚያመነምኑት። ግን ብዙዎች ደግሞ እንደዚህ በጣም የሚለግሱ ሰዎች፣ በዓለማችን ላይ በሀብት ስማቸው በተደጋጋሚ የሚጠራ ሰዎች ገንዘቡን ስራ ሰጥተውት፣ ስራ አሰርተውት ገንዘቡ በሚያመጣው ትርፍ ነው ለዓለም እንደዛ የሚረጩት፣ ለሚያስፈልጋቸው ሰዎች የሚሰጡት። እና ብዙ ጊዜ መደረግ ያለበት አስቀድመን፣ በዓሉ የሚመጣው November፣ December፣ January ላይ ነው። እንግዲህ አዲስ ዓመት፣ Thanksgiving፣ Christmas ብለን የምንለው ተለቅ ያሉት በዓሎች በዛ ጊዜ ነው የሚመጡት። ግን ቅድመ ዝግጅት መደረግ ያለበት ከዛ በፊት እኛ ሰርተን የምናገኘው ገንዘባችን የት ነው ያለው፣ እየሰራ ነው ወይስ ሌሎች እየሰሩበት ነው የሚለውን ነገር እንድናተኩርበት ያስፈልጋል። ምክንያቱም እኛ ባንክ ቤት ገንዘባችንን ከደሞዝ የምተርፈንን 100 የሚሆን 200 ብር ስናስቀምጥ 0.01% ወለድ ስንሰራ፣ ባንኩ ግን ምን እያደረገ ነው ሲባል ባንኩ ደግሞ እያሰራው ነው ያንን ገንዘብ። በእኛ ገንዘብ ነው የሁሉ branch የተከፈተው በየቦታው ያሉት ባንኮች በሙሉ። ስለዚህ ያንን እኛ ልክ እንደነሱ act እንድናደርግ፣ እንደነሱ ያንን ነገር ተጠቃሚ እንድንሆን፣ አትራፊ እንድንሆን፣ ወለድ እንድንሰራ የሚፈቅዱልን product ኦች አሉ። ወደ እነዛ product ኦች ፊታችንን ስናዞር ያ ገንዘባችን ካመጣው ወለድ እያወጣን ለሰዎች መስጠት የምንችልባቸውን ሁኔታዎች መፍጠር የምንችልበት የተለያየ product አለ። እውቀት ብቻ ነው የሚፈልገው እንጂ ካለን እርሾ ላይ ከሆነ ሁሉንም ነገር የምንጠቀመው ያ እርሾ እሱ ነው። በቃ እሱ ደግሞ ባነሳንለት ቁጥር፣ የሀገራችን ሰው ገንዘብ ስር የለውም እንደሚለው፣ በተጠቀምንበት ቁጥር ወደ ታች እያለቀና እያደህየን ነው የሚሄደው። እና ምኞታችን ትልቅ ሆኖ የገንዘብ አያያዛችን ባለመስተካከሉ ብዙዎች መስጠት ከምንችለው ያነሰ እንሰጣለን፣ ወይም ውስጣችን መስጠትን እየፈለገ እየተመኘ ግን ባለመስጠታችን ደግሞ ውስጣችን እያዘነ የምንሄድ ሰዎችም እንኖራለን በዚህ ሁኔታ ውስጥ። እና ገንዘብ አያያዙ ላይ መስተካከል አለበት። ከአቅማችሁ በላይ አትሂዱ። ለ credit card company ዎች ከ12% ጀምሮ እስከ 23፣ 25% ከመክፈል እናንተ 12፣ 13፣ 19፣ 20፣ 30% ወለድ ልትሰሩና በዛ በወለድ ልክ እንደ ባንኩ ባለጸጋ ልትሆኑ የምትችሉባቸውን መንገዶች ፈልጉ ወይም ደግሞ ጥያቄ ጠይቁ። የሚሰጡትን የነጻ financial literacy ወይም የገንዘብ አያያዝ እውቀቶችን ብትማሩ ነው በቃ የምደግፈው፣ ሰዎች እንዲማሩ ነው።
ይሄ እንደው ሰፊ ሰፊ ርዕስ ይመስላል ስታነሺው፣ ግን እስቲ በአጭሩ ይሄ እንዴት ሊሆን ይችላል?
አዎ፣ አንድን ምሳሌ ብንወስድ ለምሳሌ አንድ ሰው በወር ውስጥ 500 ብር ባንክ ውስጥ ያስቀምጣል ብለን እንላለን። ቅድም እንዳልኩት በ0.01%። ያንን 500 ብር ግን ሌላ በ life insurance product ስር ያለ account ቢከፍትበት አንደኛ ያ $500 በወር የሚከፍለው ምናልባት እንደ እድሜው ክልል 300፣ 400፣ 500,000 ወይም እንደ እድሜው ደግሞ በጣም ወጣትም ከሆነ ሚሊዮንም ድረስ cover ሊያደርግ ይችላል። ያ ማለት ምንድን ነው? 500 ብር አውጥቶ 1 ሚሊዮን ብር አለኝ ብሎ ማሰብ ነው የሚጀምረው ያ ሰው። ምንም ነገር ቢሆን፣ ቢታመም፣ ቢሞት፣ ህመሞች ቢመጡ እሱን ያስባል። ከነዚህ ውጭ ደግሞ ያ 500 ብር በተጠራቀመ ቁጥር ከዛ ላይ ለዚህ ለህይወት ዋስትናው የሚያስፈልገውን ከቀነሱ በኋላ የቀረው save ነው የሚደረግለት። Save ሲደረግ በስንት percent ሲባል በ stock market ኡ performance ስለሆነ ወለዱ apply የሚደረገው እዛ save የተደረገልን ገንዘብ ላይ፣ ለምሳሌ ያለፈው አመት 19.4% ወለድ ሰርተናል እንደዚህ አይነት account ያለን ሰዎች። ያ ማለት already ያ የወለደው ገንዘብ እኔ ማድረግ የምፈልገው ነገር ካለ ለልጆቼ ያንን ገንዘብ አውጥቼ ማድረግ የምችልበት ነው። አንደኛ ከ tax ነፃ የሆነ ገንዘብ ነው። ሁለተኛ ሌሎች በእኔ ገንዘብ ሲሰሩበት የቆየውን ነገር ዛሬ ይሄንን እውቀት በማግኘቴና ወደዚህ መንገድ ውስጥ በመግባቴ የ19.4% በ2017 ወለድ ባለቤት ሆኛለሁኝ እና ያን ያህል ትርፍ ሊያመጣልኝ ከቻለ፣ ገንዘቤ ሰርቶ ወደ እኔ ተመላሽ ሊያመጣ የሚችል ከሆነ በዛ ገንዘብ ብዙ ነገር ማድረግ ይቻላል። ከምሰራው አይደለም ማድረግ ያለብኝ። ስለዚህ እንዲህ እንዲህ አይነት ነገሮችን ቢጠቀሙ ውጤቱን ሊያዩት ይችላሉ። ለማንም ሰው available የሆነ ነገር ነው። ምንም አይነት የተለየ ዜጋ ወይም የተለየ ቀለም ምናምን የሚል ነገር የለም። ለሁሉም available ነው። Only thing በቃ እውቀት ነው የሚያስፈልገው። እኔም ደግሞ ያንን ነገር እንዲያውቁ ስለምፈልግ ነው በነፃ እንግዲህ ላለፉት 3 አመት በተለያየ ሁኔታ በግልም በጋራም የተለያዩ ሴሚናሮች set up እያደረኩኝ community ውን እውቀት እንዲያገኝ የምለፋው የምረዳው በዛ ምክንያት ነው።
አዎ፣ ብዙ ጊዜ ቤተሰብ ላይ እንደምታተኩሪ አውቃለሁ። Family First ይላል የ financial service ሽም። ፋይናንስና ቤተሰብ ሲነሳ ብዙ ነገር ለብዙዎቻችን እንዴት እንዴት እንደምናደርገው ራሱ ግራ የሆነብን ብዙ ነገር አለ። የልጆች ኮሌጅ፣ ጡረታ፣ የጤና፣ የህይወት ኢንሹራንስ፣ ሌላም ሌላም። ሁሉንም በአንድ ዝግጅት ላይ መዳሰስ ባይቻልም እንደው ለዛሬ ግን ባህላችን የቤተሰብን ነገር በከፍተኛ ደረጃ የሚያይ ነው እና ራሳችንን ሳንጎዳ ቤተሰቦቻችንን ጠቅመን ራሳችንን ጠቅመን ከቤተሰብ ጋር በሰላምና በፍቅር መኖር የሚያስችለን አካሄድ ላይ በተለይ በዚህ በፋይናንሱ ላይ ምን ትያለሽ? እንደገናስ በኢትዮጵያ ባህል ውስጥ በኢትዮጵያውያን መካከል በተለይ በዚህ ጉዳይ ላይ ምን የምታየው ችግር አለ? መፍትሄውስ ምንድን ነው ትያለሽ?
አዎ፣ እሱ ጥሩ ጥያቄ ነው። እኔንም ሁል ጊዜ በጣም የሚረብሸኝ ነገር ነው። ምክንያቱም Family First Financial Service ብዬ ይሄንን የቲ Financial ሳቋቁም ላርም ወይም ደግሞ ላስተካክል የምፈልገው ነገር አለ። የኢትዮጵያዊ ባህል ብዙ ጊዜ በቤተሰብ ዙሪያ ላይ ያተኮረ ነው። እሱም ነው ደግሞ አንዱ ውብ የሚያደርገው ባህላችንን። ያ እንዳለ ሆኖ ግን ብዙ ጊዜ ሀብት ወይም ደግሞ ንብረት ከላይ ወደ ታች ሳይሆን ከታች ወደ ላይ ሲሄድ አያለሁኝ ብዙ ጊዜ በባህል የተነሳ ማለት ነው። ያ ማለት ደግሞ ቤተሰቦች ብዙ ጊዜ የተለያዩ ችግሮች በሚፈጠሩበት ጊዜ ሁል ጊዜ mother in law ወይም father in law ወይም ደግሞ አማትና አማች የሚባል ነገር በዓለም ዙሪያ በአንድ አይን የሚታይበት ነገር እንደው ከመኖር ያገኘሁት ነገር አለ። እና ያ አማት አማች የሚባለው ሰው እድሜው እየገፋ በሄደ ቁጥር ወልዶ የዳረው ልጅ አግብቶ ልጅ ወልዶ ኑሮ በጀመረበት ሰዓት ወላጆች ደግሞ እድሜያችን እየደከመ ገቢያችንም እየቆመ ወይም እያነሰ የሚመጣበት ጊዜ ነው። እና ያ በሚመጣበት ጊዜ በዓለም ላይ ያሉት በሙሉ አማትና አማቾች ዜግነት ሳይመርጥ ማለት ነው ሁል ጊዜ ወደ ልጆቻቸው ላይ የመውደቅ ነገር ይመጣል። የልጆቻቸውን እጅ የማየት ነገር በአብዛኛው በጣም ከፍተኛው percentage እንዲህ አይነት ነገር አለ። በአንዳንዱ ደግሞ ዜጋ ላይ ስታይ like እንደ አሜሪካኖቹ ባለው ላይ ደግሞ እሱ ነገር የተወሰነ ሰው ላይ አለ። ግን ብዙ እነዚህን አይነት financial product ኡን የተረዳና ጥቅሙን ያወቀ ሰው ቀደም ብሎ ስለሚዘጋጅ እነዛን ችግሮች አታያቸውም። እና ለምንድን ነው ሌላው ሰው በዚህ ውስጥ ሊካተት ያልቻለው የሚለው ነገር ሁል ጊዜ እኔን በአእምሮዬ ውስጥ የሚብሰለሰል ነገር ነው። ሀብት ከላይ ወደ ታች ነበር መምጣት ያለበት፣ ከአባት ወደ ልጅ ወይም ከእናት ወደ ልጅ ወደ ልጅ ልጅ እያለ ወደ ታች። እና ይሄ ግን ባህላዊ አካሄዳችን ዝግጁነትን ያላካተተ ስለሆነ ሁል ጊዜ ሳንዘጋጅ ነው እዛ እድሜ ላይ የምንደርሰው። Retirement አለህ ወይም አለሽ ሲባል አይ ልጆቼ ናቸው። ምክንያቱም እኔ በተወለድኩበት ወይም ደግሞ እኔ ከመወለዴ በፊት የተፈጠሩት ሰዎች በሙሉ ለወላጆቻቸው እንደ asset፣ እንደ ዋና ንብረት የሚቆጠሩ ናቸው። እና ከባህሉ ጋር ተያይዞ ስለመጣ አሁንም 21ኛው ክፍለ ዘመንም ላይ ብንኖር ያንኑ ነው እየደገምን ያለ ነው። ግን ዝም ብሎ እንዲሁ ሰው የራሱን ህይወት፣ የራሱን ትዳር፣ የራሱን የልጆች አስተዳደግ ቢያየው ወይም ደግሞ የጓደኛውን ወይም የሌሎቹን ሌላ ሰው የተባለውን በሙሉ በሰው ላይ በምድር ላይ የሚኖረውን ሰው ትዳሩን ስታይና ልጆቹን ስታይ ሁል ጊዜ ከውጭ የሚመጣ ነገር የ financial demand በሚኖርበት ጊዜ፣ ፍላጎት በሚኖርበት ጊዜ ሁል ጊዜ ከቤተሰቡ ከትዳሩ አስፈቅዶ ወይም አስፈቅዳ እንደገና ደግሞ ከልጆች የወደፊት ህይወት ልጆችን ልናሻሽል ከምንችልበት ባጀት አንስተን ነው ወደ ኋላ ወደ ላይ የምንረዳው ማለት ነው። ወደ አባት፣ ወደ እናት፣ ወደ አያት፣ ወደ ቅድመ አያት፣ እንደውም ወደ ጎንም ሲሄድ ደግሞ extended family ዎቹን ሌሎቹን የአክስት ልጅ፣ ያጎት ልጅ እያለ ይሄዳል ማለት ነው። እነዚህ ነገሮች ሲኖሩ ከፊት የፈጠርሽውን ሰው እያደህየሽ እንዴት ነው ጠንካራ ዜጋ ሊፈጠር የሚችለው? እንዴት ነው የገንዘብ ባለጸግነት፣ የንብረት ባለጸግነት አግኝቶ የመስጠትን ባህሪ ሊፈጥር የሚችለው? ያ ሰው ሁል ጊዜ የሌለበት ቤት ውስጥ እያደገ እንዴት ነው ያንን ነገር መኖሩንም እኮ እንዲያውቅ እድል አልሰጠንም፣ በተለይ ለልጆቻችን አሁን ባለው ሁኔታ። እና ዓለም ምልሽ ረጅም እድሜ የመኖር ነገር እንዳለው ሁሉ ደግሞ ከአመጋገብ ሊሆን ይችላል፣ ከአየር ሊሆን ይችላል፣ ከተለያዩ ጭንቀቶች ሊሆን ይችላል። የተለያየ ሰው በተለያየ ከባድ የህመም ሁኔታ ውስጥ የሚንገላታ የሚሰቃይ ሰው አለ። ያን ሰው የራስሽ ከመሆንም አልፎ ደግሞ ሌላም እንኳን እግዚአብሔር የፈጠረው ማንም መንገደኛም ሰው ቢሆን እንኳን አይተሽ ለማለፍ ትንሽ ይከብዳል። ያንን ለማድረግ ግን ሁል ጊዜ ዝግጁነት ነው የሚያስፈልገው እንጂ አማቴ ወይም አማቼ ደወሉ ደግሞ አሁን ምን ሊሉ ነው፣ ለዚህ ለልጅ ለ tutor ብዬ አሁን ደግሞ ይሄንን ቤቴን ጣሪያው እያፈሰሰ ወይም ደግሞ ብዙዎች town house ውስጥ የሚኖሩ፣ እኔ realtor ስለሆንኩኝ ጊዜ አይሰጥሽም። በውጩ ሁኔታ ላይ ምንም ነገር የመለወጥ መብትም የለሽም። የሚበላሽም ደግሞ የግቢውን መልክ የሚያጠፋ ነገር ካለ አጭር ጊዜ ነው የሚሰጥሽ። በዚህ ጊዜ ውስጥ ካልጠገንሽው penalty እናደርጋለን ወይም ደግሞ ከቅጣቱን ባሻገር የራሳቸውንም ሰራተኛ አምጥተው አሰርተው ጠንከር ያለ ገንዘብ ልትከፍዪ ትችያለሽ። እና በእንደዛ አይነት የተወጣጠረ ነገር ወይም ደግሞ በጣም ቀጭን መንገድ ላይ የሄደ ሰው ያ ነገር ተፈጥሮ ይሄ ደግሞ association ኑ እንዲህ ብሎ ነበር፣ ይሄን ማድረግ አለብኝ፣ ይሄንን ገንዘብ ለዚህ በጀት ነው ያሰብኩት እያለ እያሰበ ግን መሀል ላይ ያለ፣ በስደት ላይ ያለ ወይ South Africa ወይም አውሮፓ ሌላ ሀገርም ሊሆን ይችላል ያለ ወገን ያለው ሰው ወይም ሀገር ቤት ያለ ወገን ያለው ሰው በተለያዩ ችግሮች ውስጥ ሞት ሊሆን ይችላል፣ ህመም ሊሆን ይችላል፣ ብዙ አይነት ነገሮች ሊፈጠሩ ይችላሉ በሰው ውስጥ። እና እነዛ ነገሮች ሲፈጠሩ ይሄ ነገር ወይ ይሄንን ቤት ልታስጠግን ሊያስጠግን ካለበት ከትዳሩ አስፈቅዶ ተጨቃጭቆ አንቺ ያመጣሽው ጣጣ አንተ ያመጣኸው ጣጣ ተባብለው ነው ያንን ገንዘብ አንስተው ወደሚፈልገው ወይም በዛ ሰዓት ለሚያስፈልገው ሰው የሚያደርጉት። ከዛ በተጨማሪ የንብረቱ ጉዳይ የመቀጣቱ ጉዳይ ሌላ ነገር ሆኖ ግን በዓለም ላይ ሰው ሲኖር ሰውን ማነጽ ነው በቃ ስራችን የመጣንበት። ከስራው priority አድርጎ ማየት ያለበት ዓለምን እሱ ባለበት ሰዓት ላይ እንደተደሰተባት እንደተጠቀመባት ሌላውም ደግሞ ከዛ በተሻለ ወይም የዛኑ ያህል at least ባለበት አስረክበን ሲሻል ደግሞ ሲቻል ደግሞ የተሻለ አድርገን አስረክበን መሄድ ነው ያለብን normal ከሆነ አስተሳሰባችን። ስለዚህ ያንን ለማድረግ ምንድን ነው የሚፈልገው? እኔ ከተማርኩበት በላይ የተማረ ልጅ ማምጣት፣ እኔ ከማስበው በላይ በጣም ብዙ ነገሮችን መፍጠር የሚችል ነፃ አንጎል ያለው ዜጋ ማምጣት። እነዚህን ነገሮች ለማምጣት ምን ያስፈልጋል? አሜሪካኖች ብዙ ጊዜ እንደው መስመሩ ላይ ገብቷል ብላ ጥሩ ነው ብለው የሚያስቡትን ልጅ እንትን ሲሉ either yourself or your money የሚሉት ነገር አለና አንቺ ወይም ገንዘብሽን አስቀምጠሽ አዲስ ጥሩ የሆነ ከኔ የተሻለ ዜጋ አፍርቶ ለመሄድ ሁሉ ነገር ገንዘብ ይፈልጋል። ገንዘብና ራስን ይፈልጋል። ከሁለቱ አንዱንም ልታረጊው ትችያለሽ። ግን ከሁለቱ አንዱንም ብታረጊ still የገንዘብ involvement በምንም አይነት የማይቀር ነገር ነው። እና ያንን ለማድረግ ግን financial industry ው ምንድን ነው የሚያደርገው፣ የት ነው ያለው ሲባል ብዙ ሰው ድርጅቱ የሚሰጠውን 401(k) ነው ያለኝ ይላል። 401(k) really አሁን እንደው primary የሆነ ዋናው የሆነ የጡረታ መመኪያ account ሊሆን ነው የተሰራው። ለምን እንኳን እንደተሰራ ግንዛቤ ያለው ሰው I don't know፣ እስካሁን ድረስ አላጋጠመኝም። ነው እንደ የሚል ነው ያጋጠመኝ። ምክንያቱም ሲፈጥሩት ራሱ ለ government high officials supplemental ተጨማሪ retirement ሊሆን ነው እንጂ በቀድሞ ጊዜ ወይም እንደዚህ አሁን ሁሉም 401(k) 401(k) ሳይል ኮርፖሬሽኑ በሙሉ pension ነበር የነበረው ሰው። ያ pension lifetime ሊከፍለው የሚችል ነው እንደ index annuity ማለት ነው። ስለዚህ አሁን ግን lifetime የሚከፍል ነገር የለም። 20,000 ያጠራቅም 200,000 ወይም 1 ሚሊዮን ያንኑ ነው ሲበላ፣ በበላ ቁጥር በተጠቀመ ቁጥር ወደ ታች የሚወርድ account ነው ያለው። ብዙዎቹ ረጅም እድሜ የሚኖሩ ሰዎች እስኪያረጁ ድረስ እስኪሞቱ ድረስ የሚቆይ ገንዘብ ስላልሆነ ነው ሰዎችን አሁን በተለያዩ department store ኦች ላይ በራፍ ላይ ቆመው ኩፖን በመስጠት ጋሪ በማቀበል እጅግ በጣም በሚያሳዝን እድሜያቸው ላይ እንዲሰሩ የተገደዱበት ነው። ምክንያቱም በህይወት እስካለን ድረስ መብላት፣ መጠጣት፣ ቤት ውስጥ መኖር ምንም አማራጭ የሌለው ግዴታችን ስለሆነ ማለት ነው። ስለዚህ ይሄ አማትና አማች የሚባለው ነገር still የበለጠ እየረዳን ከባህላችን እንውጣ አይደለም፣ እዛው ባህላችን ላይ ቆይተን የበለጠ እየረዳናቸው አማት ደወለ አማች ደወለ ተብሎ ሳንጠላ ማለፍ እንችላለን ከዚህ ምድር ላይ። ያንን ሊያደርግ የሚችለው ትልቁ እንድንጠላ ያደረገን አቅም ማጣትና የ financial need ኣችን ነው። ገንዘብ እጥረት ስለሚኖርብንና የልጆቻችን እጅ ላይ ስለሚጥለን የልጆቻችንን እጅ ማየት ግዴታ ስለሆነ ነው። ስለዚህ ያንን መንፈስ ማስወገድ የምንችልበት የተለያዩ product ኦች አሉ። ያንን ተረድተን እዛ ውስጥ በምንገባበት ጊዜ መጠቀም ትችላለሽ። እኔ ልጆቼ ወይም ልጆቼ የሚያገቧቸው ሚስቶች እንደ አማት ሳይሆን እንደ ራሳቸው እናት ወይም ደግሞ የተለየ የእነሱ extended family አድርገው በፍቅር እንዲያዩ ነው የምፈልገው። ካልተዘጋጀው ግን አይቀርልኝም። ሁሉም በትዳሩ በየቤቱ አሁን ይሄንን ሲያዳምጥ ራሱ እንደው የልቤን ነካችኝ የሚል ሰው በጣም ብዙ ሰው እንደሆነ እንዲሁ ስናገረው ይሰማኛል። ግን ለምንድን ነው አንድ የተሳሳተን ነገር ለሚቀጥለው generation ከማስረከብ እያረምነው በሄድን ቁጥር የሰውን ፍቅር ክብረቱም ሁሉም ነገር እየተሻለ ወደ ተሻለ ነው የሚሄደው። ስለዚህ financial service industry ው መድኃኒትና መፍትሄ ነው ብዬ ነው የማምነው። ግን ብዙዎች በዚህ በአበሻው community በጠቅላላ ፊታቸውን ወደዛ ስላላዞሩ ከፍተኛ ጥረትና ትምህርት ይፈልጋል። ለዛ እንግዲህ በተለያዩ event ኦች ላይ የተለያየ ነገር በግል ለማገኛቸው event ኦች ሳዘጋጅ ደግሞ ጊዜያቸውን ወስዶ ለመጡ ሰዎች ለማስተማር ሁልጊዜም ፈቃደኛ ነኝ። የተወሰኑ ሰዎችን ረድቼ ከፍተኛ ፍቅርና አክብሮትን አግኝቻለሁ። ተጠቃሚ ሆነው ሰላም፣ የአእምሮ ሰላም እና ጥሩ እንቅልፍ ላገኙ ሰዎች ደግሞ በጣም ነው እንደው ማመሰግናቸው። ነገሩ ገብቷቸው ተረድተው ወደዛ ሄደው የሰላም እንቅልፍ በመተኛታቸው እጅግ በጣም ኩራት ይሰማኛል።
አዎ፣ እኛም በጣም የምንኮራብሽ ኢትዮጵያዊ እህታችን ነሽ። እንደው ይህንንም ስራሽን ምክንያት በማድረግ የተለያዩ award ኦችንም አግኝተሻል። በዚሁ ፕሮግራማችን ላይም ተገኝተሽ በዚሁ ርዕስ ላይም ተነጋግረን ነበር። ለመሆኑ ኢትዮጵያውያን፣ በዚህ በአካባቢያችን ያሉ ኢትዮጵያውያን ምን ያህል እየተጠቀሙ ነው በአገልግሎትሽ?
እኔ የምመክረው እንግዲህ ሁሉም ሰው የተለያዩ product ኦችን፣ ይሄ product ማለት ማንም ሰው ሁልጊዜ እንግዲህ ከአመጣጣችን የተነሳ ምን ፈልጎ ነው የመጣው፣ ሊጎዳኝ ነው ወይ የመጣው የሚለውን ነገር ትተን ቁጥር ስለሆነ ቁጥር ከታሪክ ጋር በጣም ልዩነት አለው። ታሪክ ሲሆን ጨምሮ የሆነው ቀንሶ የሆነው የሚል ነገር ሊፈጠር ይችላል በሰው አይምሮ። ቁጥር ግን አንድ ሲደመር አንድ ሲደመር አንድ ሁልጊዜም ሁለት ሆና ነው። እንግዲህ የእኛም ወደኋላ የመጣንባቸውን ቤተሰቦቻችን ወደፊትም የሚመጡት ያንን ነው የሚቀበሉት እና ቁጥር ቀላል ነው ለመረዳት። መጠየቅ እስከቻለ ድረስ፣ ሰው አስቀድሞ እስከተማረ ድረስ ምን እንደሚያመጣለት ያን ነገር በሚማርበትና በሚረዳበት ጊዜ ወደፊት የሚመጣውን ህይወቱን እንዴት ሊያሻሽልለት እንደሚችል ሳይገባበት በፊት ሊያየው ስለሚችል የቁጥር ነገር ስለሆነ ከ10 ዓመት በኋላ ምን እንደሚሆን፣ ከ20 ዓመት በኋላ ምን እንደሚሆን ቁጥሩን አይቶ ያ አርኪ ከሆነ፣ አሁን ካለበት ቦታ የተሻለ ከሆነ፣ በዛ ላይ በ stock market ውስጥ ላሉ ሰዎች variable product ወደ ላይ ሲወጣ ሲያገኙ፣ ሲወድቅ ሲወድቁ በዥዋዥዌ ውስጥ ከመኖር stock market ውስጥ ያሉ ሰዎች ሲያገኙ አግኝቶ ግን stock market ውስጥ ያሉ ሰዎች ገንዘብ lose በሚያደርጉ ጊዜ አንድም ሳንቲም lose ሳያደርግ ያችን የሰራትን ቆንጥጦ መያዝ የሚችልበት opportunity መኖሩን ተረድተው ራሳቸውን financially እንዲያጠናክሩ ነው የምፈልገው። ምክንያቱም እሱ ነው ያለው በምድር ላይ ልናገኝ የምንችለውን ልንሰጥ የምንችለውን ነገር በልጅ ልጆቻችን አካባቢ የሚሆን ወይም በልጆቻችን ባሎች ወይም በልጆቻችን ሚስቶች ተከብረን ልንኖር የምንችለው financially stable ስንሆን ነው። ስለዚህ ለልጆቻችሁ የምታደርጉት ነገር ለራሳችሁ መጦሪያ፣ ለልጆቻችሁ set up የምታደርጉት account ወደፊት ልጆቻችሁ የማያስፈልጋቸው ደረጃ ላይ ከደረሱ፣ የተጠናከሩ በትምህርትም በገቢም የጠነከሩ ልጆች ከሆኑ ከዛ ውስጥ አውጥተህ ይሄንን ነገር አርግልኝ ሲባልና ወይም ደግሞ ሚስትህን ባልህን ባልሽን አስፈቅደሽ ይሄን ፈልጋለሁ ሲሉ totally ስሜቱ በጠቅላላ የተለየ ነው። አክብሮቱም ፍቅሩም የተለየ ነው። ስለዚህ እያንዳንዱ ሰው በልጆቹ ባልና ሚስት መከበር እና መወደድ ተከብሮ ማለፍ የሚፈልግ ሰው ካለ መፍትሄው ይሄ ነው እላለሁኝ። ማንኛውንም ጥያቄ ካላቸው በማንኛውም ሰዓት የቲሳቱ ብለው በተለመደው ቁጥሬ 703-362-4773 ቢደውሉልኝ በዛ በቂ ማስረጃ ጊዜ ወስጄ ልሰጣቸው እችላለሁ። ከዛ በተረፈ እነዚህን አገልግሎቶች በዚህ በዲሲ ሜትሮ ወይም ደግሞ nationwide በሌሎችም ቦታ ሄጄ ትምህርቶችን ስሰጥ በሌሎች state ኦች ብዙ ጊዜ የአሜሪካን ቤተክርስቲያኖች፣ የአሜሪካን ድርጅቶች፣ የአሜሪካን non profit ኦች ናቸው እንግዲህ እየተገለገሉበት ያሉት። እና በዚህ በእኛ በኩል ባህላዊ አካሄዱ የተለያየ በ background ምክንያት ሰዎች ብዙ ጊዜ በራቸው ክፍት ባለመሆኑ አልታየም። ይሄን ያህል individually ነው በግለሰብ ደረጃ ነው እስከ ዛሬ ድረስ የታየው። ግን በዛኛው በኩል ግን የአሜሪካን society ው ይሄንን ነገር minority ውን middle class ኡን በመርዳቴ እርዳታ ወይም ሰው ላይ ያለው ለውጥ ታይቶ ባለፈው ወር October 13 የሜሪላንድ state governor፣ Governor ላሪ ሆገን፣ የእሳቸው ምክትል ደግሞ ቦይድ ሩትፈርድ እና Secretary of State ኡ ደግሞ ጃን ዌበትስወርት በሶስቱ የተፈረመ award ተሰጥቶኛል። እንዲሁም የደብራ ሲ ኦፈር Foundation Women of Virtue Walking in Excellence በሚል የሰጡኝ award አለ እና እነዚህም በሙሉ አገላብጬ ሳያቸው እነዚህን ምስክርነት ያገኘሁት ከራሴ ወገኖች ከኢትዮጵያውያን ወንድሞቼ ወይም ከኤርትራውያን እህት ወንድሞቼ ሳይሆን የመጣው ከሌላ ቦታ ነው። እና ሌላን ሰው እያበላሽ እዚኛው ቤት ያለው ሰው ተርቦ፣ ሌላን ሰው financially free እያደረግሽ፣ እዚኛው ቤት ያለው ሰው በ credit card 12፣ 20፣ 23፣ 26% እየማቀቀ እንዴት ነው ወደ ህዝቡ መድረስ የሚቻለው የሚለውን ነገር ሁል ጊዜ በአይምሮዬ አብሰለስለዋለሁ። እና ይህንን አጋጣሚ ለመጠቀምም ወይም ደግሞ ለህዝቡ ይሄ ነገር እውነት ያስፈልጋቸዋል፣ በጣም ግድ ይለኛል። Non profit ማለት በአማርኛው ሲተረጎም በጎ አድራጎት ስለሆነ በጎ አድራጎት የሆኑ ነገሮች በሙሉ ለሰው ያስፈልጋል። ለከሌ ይቺ ነገር ለልጆቹም ለሱም ታስፈልጋለች እና ያንብበው ይጠቀምበት ሲባል የአንድ ብቸኛ non profit organization ያየሁት የጣይቱ Cultural እና Educational Center በሩን ከፍቶ ብዙዎች ከዛ ውስጥ ቤተሰብ ዘመድ ሆነውኛል ዛሬ። በብዛት በአብዛኛው ነገር ደግሞ እኔም ሆንኩ ጣይቱ Cultural Center አንዲት ሳንቲም ያላገኘበት፣ ግን ወገኖቻችን እና ቤተሰቦቻቸው በከፍተኛ ደረጃ financially በአደጋ ጊዜ ሞትን እንኳን ቢመጣ ባንክ ቤታቸው ውስጥ ያለው ገንዘብ፣ ንብረቶቻቸውን በሚመለከት ሁል ጊዜ እኔ የምሰራው ነገር ከገንዘብ ጋር የተያያዘ መሆን የለበትም። የእኔ እምነት ምን ያህል የሰው ፍጥረትን ጠብቄያለሁኝ፣ እኔ የማውቀውን share አድርጌ እነዚህ ሰዎች ምን ያህል ወደፊት ሊመጣ ከሚችለው ችግር ተንከባክቤያቸዋለሁኝ የሚለው ነው ለእኔ satisfaction የሚሰጠኝ እንጂ በአብዛኛው የምንሰጠው ነገር ይሄንን ነገር እኮ አለ ስትይ ብዙ እዚህ አካባቢያችን ላይ ያለው ብዙ database ያላቸው ወይም ብዙ ተከታይ ያላቸው ሰዎች በራቸውን ዘግተው የያዙት እንደሚመስለኝ በባህላዊ አመለካከት ስለሚያዩት ምን ሊያገኙ ነው የሚለው ነገር ነው። ማግኘት ብቻ አይደለም። 50% of ከግማሽ percent ኡ በላይ እኔ የምሰጣቸው ነገሮች ለሰው ልጆች ለልጆቻቸው የሚጠቅም፣ እኔ ጋር ግን 0.5 ሳንቲም ከፍቅር ውጭ የማያመጣ ነገር ነው። እና ያንን መንፈስ እስካልቀየሩ ድረስ በጎ አድራጎት ብለሽ በክፉ አድራጎት የምትለውጪው ከሆነ፣ ወገኖችሽ ታመው ማቀው በሚሞቱበት ሰዓት ስንትና ስንት መቶ ሺህ ብርም ሰርተው ለፍተው ያገኙት እያለ ለመቀበሪያ እንኳን ሰው ፊት እንዲለመንላቸው፣ እንዲዋረዱ፣ ቤተሰቦቻቸው እንዲሳቀቁ የሚያደርግ ነገር ያደርጋል። ብዙ እንደዚህ ድርጅት አለኝ፣ ይህን ያህል database አለኝ ተብሎ እና መጀመሪያ ላይ ግን የምታየው እነሱን ነው። ጥቁር ልብስ ለብሰው ፊት ለፊት መቃብር ላይ የሚቆሙት። ያ ሰው እኮ ወደ መቃብር ሳይገባ ብዙ ነገር ሊደረግለት በሩ ተንኳኩቶ አልከፍትም ያሉ ሰዎች ናቸው። እና ይሄንን ባህላዊ አመለካከት ተወት አድርጎ የአሜሪካን non profit ኦች ይህን ያህል ሌላውን ሰው ከሌላ ዜጋ እንደው አሻግረው አይተው እንዴ ይህንን ነገር ለእኛ ሰዎች አደረጉ፣ ለ middle class፣ ለ minority። ይሄ እኮ በቁጥር ስናየው በጣም በሚያሳዝን ሁኔታ ነው። ጥቁር የሆነ minority የሆነ በሙሉ net worth ተብሎ median net worth ኡ ለልጅ ልጅ አስተላልፈዋለሁ የሚለው ያለው ሀብት ንብረት $8,000 ነው በጥቁሩ ወይም በ minority ው ሲታይ። በነጩ ስናየው ስንል የተዘጋጀ ህዝብ ስለሚበዛ በነጩ በኩል ደግሞ net worth asset ኣቸው 110,000 ብር ነው። ያንን gap እያየ ቁጭ ብሎ እኔ non profit ነኝ ብሎ በር ዘግቶ ወገን ዘመዱ ወደ መቃብር ሲወርድ፣ ብዙ ችግሮች በህይወት እያለ በሩ ተከፍቶ ሰምቶ የትም ሄዶ ያድርገው እኮ ዋናው የእኛ ሰው ሆኖ የሌላውን community ጥንካሬ፣ ኦ Irish community እንዲህ ጠንካራ ነው፣ ኦ ግሪኮቹን አያችኋቸው፣ ቻይናዎቹን አያችኋቸው። ሁልጊዜ ከአጥር ግቢ ውጭ ሆነን አጥር ግቢ ውስጥ ያሉትን ሰዎች ማድነቁን ትተን እኛ ጋር ይሄንን ነገር ሊያመጣ ያልቻለው ምንድን ነው የሚለውን ነገር መጠየቅ አለበት። ድርጅት own አደርጋለሁ የሚለው ሰው በሙሉ፣ በጎ አድራጎትም ሆነ አትራፊም ድርጅት ሆነ፣ እኛ ጋር የያዘው ነገር ባህላዊ አመለካከት ሰዎች ሊጠቀሙ ይችላሉ። እኛን legacy ያችንን ወይም የግል የገነባነውን አንቱ የተባልንበትን ሰው ጎንበስ ቀና የሚልበትን ነገር የእኛን ስም በሌሎች ሰው ስም ሊተካ ነው የሚለው ነገር ነው። እኔ ስለ እኔ አይደለም። ታች አረጉኝ ላይ አረጉኝ ምንም የሚያመጣው ለውጥ የለም። እኔ ለልቤ በምድራዊ ህይወቴ ስኖር ለሰማያዊም ሆነ ለምድራዊ ምን ሰጠው የሚለውን ነገር ለማድረግ እንጂ የግል legacy ለመገንባት ያለው ሰው አይደለሁም እዚህ አካባቢ ለምሳሌ። እና ያ ሽልማት ከሜሪላንድ state governor ምክትላቸውና Secretary of State ኡ ወይም ከሌሎችም ሰዎች፣ ከአን አሩንደል County executive፣ Prince George County executive፣ እነሱም በዚህ ሁኔታ ሰርተፍኬት ሰጥተውኛል፣ ሸልመውኛል። እና እንዴት ነው ከሌላ ቦታ መጥቶ ሌላን ሰው አብልቼ የራሴን ወገን ያላበላሁት ያልጠቀምኩት የሚለው መቆርቆር አለ። ግን ከኔ አቅም በላይ ነው። Culturally አመለካከቱ ሰው ክፍት ሊሆን መቻል አለበት። ሰው ያግኝም ይጣም፣ ግን ሌሎች ሰዎች መጠቀም አለባቸው። ያ ነው የኔ እምነት።
በዚህ በሬዲዮናችን እንግዲህ በተደጋጋሚ በመገናኘት ውይይት የምናደርገው አንዱ ምክንያቱም ይሄው ነው። አንቺም ደግሞ የተለያዩ ዝግጅቶችን በማዘጋጀት ይህ አገልግሎቶች ለብዙዎች ተደራሽ እንዲሆን እየሰራሽ እንዳለሽ፣ የተለያዩ ዝግጅቶችን እያዘጋጀሽ እንዳለሽም አውቃለሁ።
አዎ አደርጋለሁኝ። አሁን እንደውም November ላይ የሚቀጥለው ቅዳሜ November 17 በማክዳ Ethiopian Restaurant ውስጥ ከጠዋቱ 8 ሰዓት እስከ 11 ሰዓት ድረስ ሬስቶራንቱ ቦታውን ለምሳ ለሌሎች regularly ለሚመጡ ሰዎች ስለሚፈልገው ኢትዮጵያዊው በሰዓት መምጣትን ወይም አበሾች የጋበዝኳቸው ሰዎች በጠቅላላ በድምሩ በሰዓት መምጣትን ልምድ እንዲያደርጉ፣ በዚህ አጋጣሚ ደግሞ ለሕይወታችን የሚጠቅም እኔ እንግዲህ እንደዚህ አይነት ነገሮችን Thanksgiving ን አስመርኩዤ ሁል ጊዜ መቼም ሰዎች ራሳቸው አስበው refer ሲያደርጉ፣ ራሳቸው ገዢ ሲሆኑ፣ ራሳቸው ደግሞ አይዞህ ባይ አይዞሽ ባይ ሲሆኑ በአመት አንድ ጊዜም ቢሆን ተሰብስበን የምናመሰግንበት፣ እኔ ደግሞ ለእነሱ ማድረግ የምችልበትን እድል እነዚህ ሰዎች ከፍተዋልና ማድረግ አለብኝ የሚለው ነው። መቀበል እንዳለ ሁሉ መስጠት መኖር አለበት የሚለው principle ዋናው ነገሬ ነው በህይወቴ ውስጥ። ስለዚህ ያንን November 17 ቅዳሜ ቀን ለማንኛውም ሰው ያለፉት client ለነበሩ፣ አሁን currently ደንበኞች ለሆኑ፣ ወደፊትም ደንበኛ ለመሆን የሚፈልጉ፣ ምንስ እያደረገች ነች ሴትዮ ለ community ው የሚለውን ደግሞ ማየትም ለሚፈልጉ ለማንም ሰው ቤቱ የቻለውን ያህል ኑና እንብላ እንጠጣ። ማናችሁንም cost የሚያደርግ ነገር የለም። ግን በዛ ውስጥ በየአመቱ በማረገው ዝግጅት ላይ አንድ ቁልፍ የሆነ ነገር ለህይወታችን እኔም ራሴ በጣም በጉጉት የምጠብቀው ነው። ቁልፍ የሆነ ነገር ልናገኝ የምንችልበት ተናጋሪ፣ ከዚህ ቀደም ተናግሮ የማያውቅ ሰው ግን እውቀት ያለው ሰው እጋብዛለሁኝ እና በዚህ አመት surprise ኡ እንግዲህ እከሌ ነው ብዬ ለመናገር አልፈልግም። Surprise ስለሆነ እኔንም አጓግቶኛል እና በ United Nation ውስጥ ለረጅም ጊዜ ያገለገለች እህታችን ኢትዮጵያዊት፣ አሁን ደግሞ እዚህ አካባቢ በጆርጅ ታውን ውስጥ በ research ጉዳይ ላይ ያለች እህታችን ትመጣለች። Social anthropologist ነች እና ያቺ ሴት ወይም እህታችን ልታደርገው ምንድን ነው፣ ቤት ውስጥ ሰዎች ይኖራሉ። እኔ ቤት ሻጭ እንደመሆኔ መጠን፣ financial literacy እንደማስተምረው መጠን ቤትም ደግሞ ሰዎችን ይዟል። ባል፣ ሚስት፣ ልጆች፣ ሁሉ ነገር አለ እዛ ቤት ውስጥ። ግን አንድ ቤት ውስጥ አንድ ቤተሰብ ሲኖር የፋይናንስ ነገር እኔ ይዤዋለሁ ማለት ነው። እኔ ላስተምር እችላለሁኝ። ግን ሌሎች የ social problem ኦች አሉ። ልጆቻችን በ cultural conflict ብዙዎች እየጠፉብን ነው ያሉት። በባልና ሚስት መሀል ያለ ችግር አለ። የተለያዩ በዓለም ላይ ስንኖር ራሱ ከሰው ጋር በጓደኝነትም ቢሆን በስራም ቦታ ካለቆቻችን ጋር በጠቅላላ ብቻ psychological mindset ኣችንን እንዴት አድርገን መቆጣጠር እንዳለብን ወይም ምን ጎሏል፣ ምን መጨመር አለበት የሚለውን ያንን ተመክሮዋን ለማስተማር ወይም ደግሞ ለማካፈል የምትመጣ እህታችን አለች እና እኔም በጉጉት ጠብቃለሁ። ማንኛውም ሰው መጥቶ መስማት፣ ያለንን ተካፍለን መብላት መጠጣት እንችላለን። ሁላችሁም እንድትመጡ ግብዣዬን የምትቀበሉ በአክብሮት ጠይቃለሁኝ እና ቦታው Van Dorn Street ላይ ያለው ነው ማክዳ ኢትዮጵያ ሬስቶራንት። ብዙዎቻችሁ እንግዲህ ታውቁታላችሁ ብዬ ገምታለሁኝ እና አድራሻውን ለጊዜው እዚህ ይዤ አልመጣሁኝም። ግን ማክዳ Ethiopian Restaurant ብሎ ማንም ሰው ጉግል ቢያደርገው Van Dorn Street ላይ ነው ያለው። ከ8 AM እስከ 11 AM ነው። አደራ ላለሁኝ ብዙ ነገር ልንማር ልንደሰት ሞራል ሊሆነን የሚችል አይነት event ነው። በአመት አንድ ጊዜ ማንንም cost የማያደርግ መቀበል ሲኖር መስጠት አለ የሚለውን በዛው ለማስተማር ያዘጋጀሁት ነው እና በዛ ላይ እንዲገኙልኝ ነው ምኞቴ።
የቲሳቱ ጥሪሽን ተቀበለናል። ይህም መልእክትሽ ለብዙዎችም እንደሚደርስ ተስፋ አድርጋለሁ። ለኢትዮጵያዊ የ community አባላት እየሰጠሽ ስላለው አገልግሎትም በጣም አመሰግናለሁ። በተጨማሪም ወደ ሰላም ሬዲዮ ስቱዲዮ በመምጣት ስለሰጠሽን መረጃ በድጋሚ አመሰግናለሁ።
እኔም አመሰግናለሁ ስለ እድሉ፣ በጣም አመሰግናለሁ ንጋት።